በተለይ ሴቷ በቃ ይሄ ትዕግስት፣ patient ምንድን ነው የሚባለው በእንግሊዝኛ? Patience ነው የሚባለው። Patience ካላት trust me በጣም ባሏን መቀየር፣ ባሏን ማስተካከል ትችላለች። እኔ አሁን ለምሳሌ በዚህ እድሜ 30 ምናምን ዓመት፣ whatever 40 ዓመት ብቻዬን
እንዴ መንሱር 30 ነህ? እሺ በኋላ እንሄድበታለን። እሺ።
ስንት ዓመት ነው?
35 አላለም?
35 ላይ 35።
መንሱርዬ ምን ነው?
እኔ 38 ነኝ።
እሺ ይሁን።
ያንቺ እድሜ
ቴዲ አፍሮ ይበልጣል ማለት ነው።
ከአንቺ እ
ቴዲ አፍሮ።
አንቺ እንዳትል ወደ እኔ እንዳመጣ እንኳን።
ቴዲ አፍሮ አንድ floor ነው የሚለየን፣ አብረን ነው የምንኖረው።
ኧረ።
Yeah, I will tell you soon። ሌላ ጊዜ አወራሻለሁ። ምን ልልሽ ፈልጌ ነው፣ የሰው ልጅ 38 ዓመት 40 ዓመት ብቻውን ኖሮ ደስ የሚል እንደፈለገ መሆን ለምዶ አንቺ ጋር ሲመጣ የመጀመሪያውን ዓመት፣ 2 ዓመት፣ አንድ ዓመት ምናምን trust me በጣም ሰላም ከሰጠሽው፣ አንቺ ከታገስሽው፣ እሱም ከታገሰሽ የማይስተካከል ነገር የለም። ግን የሴቶቹም የወንዱም ችግር ምንድን ነው? የመጀመሪያው couple of years ያንን ነገር በምንም አይነት ተአምር ይለወጥ ከቻልሽው ስልክ አላነሳ ሲልሽ ቆይቶ መደወሉን ከጠበቅሽ፣ ገና አንዴ ደውለሽ አላነሳውምና text አድርገሽ ለምን ነው ስልኬን የማታነሳው፣ ከማን ጋር ስለሆንክ ነው ምናምን ካልሽ ወንድ ይናደዳል። ወንድ ይናደዳል በጣም። ከታገስሽውና ጠብቀሽው ይደውላል።
ይንዘላዘል ችግር የለውም። አቤት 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 አቤት።
አንቺ ለምን እንደዛ ታስቢያለሽ? ስልኬን ያላነሳው somebody ጋር ሆኖ ነው ብለሽ ለምን ታስቢያለሽ? ለቤታችሁ ለኑሯችሁ ብሎ ነው ብለሽ
ቆይ እኔ ማለቴ አንድ ሰው በህይወቱ እኔ እኮ የማይገባኝ ነገር መማርዬ፣ የሰው ልጅ በቀን አንዴ ስልኩን ያያል አይደል? በቀን አንዴ መቼስ ማየትሽ አይቀርም። ስልክን ላስሬ ነው ሽንት ቤት አገባም እንዴ? የሆነ ምግብ ልትበላ አትቀመጥም እንዴ? የሆነ ነገር አታደርግም እንዴ? ስልክህን ከእጅ ታጠዋለህ።
እኔ አሁን እሁድ እሁድ ልንገርሽ፣ እሁድ እሁድ 99% ስልክ አላነሳም።
አታነሳም፣ ግን ታየዋለህ።
ከቻልኩ አሁን ደግሞ ጭራሽ switch off አድርጌ weekly one day ኢንተርኔት የለም፣ ስልክ የለም፣ ዘግቼው normal ስልክ ብቻ ይዤ ከከተማ ወጥቼ እመለሳለሁ። በቃ ለአእምሮሽ ረፍት መስጠት አለብሻ። ይሄንን ሚስት ልትረዳኝ
መንሱር ጥያቄ አለኝ። ለምንድን ነው ወንድ ልጆች በጣም ሴት ልጅ ስትወዳችሁ የምትጠግቡት? Like በቃ እንዴት እንደምታስጠግቡ እግዚአብሔርን የዛ ጊዜ እኔማ እንደው የሚፈቀድ ቢሆን ግንባር ግንባራቸውን ጧ አድርጌ በጨረስኩት።
እንዴ አንቺ ምን ማለት ነው? ከዛ ከማን ጋር ልትኖሪ ነው?
ምንድነው ከጥሩ ሰው ጋር ይጠፋ። ግን ስማ፣ ለምን እንደዛ እንደምል መንሱር ታውቃለህ? ሴት ልጆች እንደ ጣል ጣል ስታደርጋቸው፣ መደወል ስታቆም ምናምን፣ text ሳታደርግላቸው ስትቀር ምናምን ጣል ጣል ስታደርጋችሁ ትፈልጋላችሁ። በቃ ፍላጎት አላችሁ ከዛ ሰው ጋር ለማውራት። ግን ያቺ ሴት ማን መማር አስተውለሻል? በቃ የምትደውልለት ከሆነ፣ text የምታደርግለት፣ ፍቅር የምታሳየው፣ የምትንከባከበው እሱ ጋር መሆን ቅብርር በቃ አሁን ፍጥ እንዴት እንደምታስጠሉ የዛን ሰዓት በቃ ሙል ፍጥ በቃ እዚህ ላይ እዚህ ጥሬ ያራችሁ ነው። እዚህ እግዚአብሔር እኔ በጣም ነው የምናደው። እዚህ ላይ በቃ ትቀመጣላችሁ ከነጫማ ከነቆባችሁ እዚህ ጋር።
አዎ፣ ለምንድን ነው ግን መንሱሬ?
ለምንድን ነው የማይገባኝ ነገር?
አለበት ከነጫማው እዛ ላይ አስቀምጠሽው እውነት የምትወጂው ከሆነ
ሆይ ኧረ መንሱር አታስቅም።
እውነት ከወደድሽው በእርግጠኝነት ልንገርሽ ከተወሰነ ጊዜ በኋላ እኔ አሁን ለምሳሌ እውነተኛ እውነተኛ በትክክል ከልቧ እውነተኛ ፍቅር ያለባትን ሴት እውነት ወዳኛለች ብዬ ካመንኩኝ ከነጫማዬ እዛ ላይ ቁጭ ካልኩ በኋላ በእርግጠኝነት እግሯ ስር ወድቄ ነው መኖር የሚጀምረው፣ እውነተኛነቷን ሳረጋግጥ። ምን አለ ጊዜ ብትሰጪው ነው።
ዓመት ይፈጃል እውነተኛነት እስኪረጋ።
እንዴ ጊዜ ብትሰጪው ለምን ሊወደኝና ሊያገባኝ ከሆነማ መምዬ እዚህ ጋር ጭንቅላቴ ላይ ይቀመጥ፣ ችግር የለብኝም። እንዲወደኝ ከሆነ እኔ እኮ አልኩህ እኮ ትሞላፈጣላችሁ። ማውራት አልፈልግም፣ ራሴን አሞኛል፣ ምግብ ልበላ ነው። ወደዚህ እንዴት እንደሚያናድዱ መሚ ጌታ እኔ ስልክ መጣብኝ። አባቴ father ደወለ mother እንዴት እንደምታናድዱ
ብሎ አያውቅም መንሱር ብሎ አያውቅም መሰለኝ።
እኔ እንደዛ ፍቅር ውስጥም የገባች ሴት አጋጥ ለምን as my religion
ስልኬ ሊጠፋ ነው። በዛኛው ስልክ ያስገብኝ በዚህ ሊያምንሽ
ጫልቱን አላልካትም?
ከጫልቱ ጋር normally እኔ በዚህ እድሜ እኮ ብዙም እንደዚህ ወድጄ ፈጠፈጥ ነው ምናምን እኮ የለም። በቃ ትዋደጃለሽ፣
ቅድም ግን ብለሃል፣ ቅድም ግን ብለሃል።
ወደ marriage ትሄጃለሽ። ምን ችግር አለው? አይ መባባል ይኖራል። በአንደበት እኮ ልትይ ትችያለሽ። ከዛ በተረፈ ግን ምንድነው መሰለሽ እንደዛ አይነት እኔ ግን መማር አንድ ነገር ልንገርሽ፣ አንቺ ጥሩ ልጅ ነሽ። መጣች እሺ።
ምን ሊል ነበረ መማር? ምን ሊለኝ ነበረ መንሱር?
አትመጪ።
ሊሄድብኝ ነበር። መንሱር ምን ልትል ነበር? ንገረኝ። አውራ ቀጥል።
ልጅ ነኝ ነው እንጂ ሌላ ምን ይለኛል ነበር ሀሳቡማ። አንቺ ጥሩ ልጅ ነሽ ምናምን ብሎ ሊጀምር ሲል
አይ እኔ እንዳሌለው እኔን ቅበረኝ፣ እኔ እንዳሌለው አድርገህ በጭንቅላትህ ታስብ።
አይ እንዲያው ምንድን ነው መሰላችሁ እህቶቼ፣ እኔ እናንተ እህቶቼ ናችሁ። ያው ለ fun ኡ ነው አራት ሁለት ማግባት ምናምን ምናምን የምንለው። እርግጠኛ ነኝ መማርም ቤታም social media ላይ ያላችሁ ባህሪ የሆነ percent ባህሪ ይኖራል። Of course ግን ኑሮዬ ስትሉ ገባሽ አይደለ? ህይወት ስትሉ ይሄ ሰው common ነገር አለን፣ አግብቼው match ልናደርግ እንችላለን፣ understand ሊያደርገኝ ይችላል፣ የኔ ንግግር ሊሰማኝ ይችላል፣ የኔን ስህተት ሊያልፈኝ ይችላል፣ እኔም ላልፈው እችላለሁ ብለሽ ያሰብሽውን ያገኘሽውን ወንድ ጊዜ እንዳትሰጪው። አሁን ይሄ time ኣችሁ ነው። እውነቴን ነው የምነግርሽ። 25 plus ናችሁ ሁለታችሁም። ምን ጥያቄ የለውም።
ከዛ በላይ ነን። እንትን መንሱሬ፣ አሁን አንዲት ሴት cheat ብታረግብህ ትታገዛታለህ? ቤታ?
Honestly speaking በህይወቴ ማለፍ የማልችለውና ይቅርታ ልለው የማልችለው ነገር ቢኖር እሱ ብቻ ነው። ፈጣሪ ግን ይጠብቀኝ። That's a big problem። እውነት ከሆነ ካመን ካየው በትክክል ይሄ ወሬ ምናምን ሳይሆን ትክክለኛ ነገር marriage አድርገን እኔ ጋር ተጋብታ እየኖረች ያን ነገር አደረገች ማለት ይቅርታ ማልለው ነገር ቢኖር ይሄንን ነው። ግን ችግር ካለብኝ፣ there is something problem ካለ፣ when we make love ችግር ካለ እዛ ጋር tolerate ታደርጊያለሽ፣ human being ነሽ ብለሽ። ግን አሁን ባለሁበት ሁኔታ አራት ማግባት እችላለሁ የምለው ሰውዬ እንዴት ነው ሌላ ሰው ጋር ልትሄድ የምትችለው? ሚስቴ በታሪክ ልታደርገው አትችልም። በታሪክ።
ገባሽ ያለሽ መማር?
ተይ ተይ፣ አታብራሪው አታብራሪው።
ማነው አላብራራው ማለት የፈለገው አራት ሚስት ከቻልኩኝ እንዴት እሷ ትታጅ ትሄዳለች? አንደኛዋ ነው።
እሷ አትችልም። አንተ ትችላለህ።
አይደለም አይደለም፣ እንደዛ አይደለም ሊል የፈለገው። እንዴ መማር ቆይተሽ ነው የሚገባሽ ነው። እሱ ያለው አራት ሴት ከቻልኩኝ፣ አራት ሴት ከቻልኩኝ እንዴት አንደኛዋ እኔን ጥላኝ ልትሄድ ሌላ ወንድ ጋር cheat ልታደርግ ትችላለች? አራት ሴት
እችላለሁ ነው።
አቤት አየሽ፣ መማር ምን ያክል
ችሎታ አይልም ቤታ አይልም ራሱ።
ቤታ መማር ምን ያክል ነገር እንደማታውቅ ነው የሚያሳየው ይሄ። አየሽ ግን አንቺ
ስራ። አብራራ ብዬ ነው ሆዴ።
ወይ እኔ እኮ እሱ ችሎታ ነው እንዴ ታዲያ አራት ማለት አንድ
እንዴ? አዎ።
አለው እሱ።
ዋናው እሱ አይደል እንዴ እናትዬ፣ ፍቅር ማጣፈጫው።
Comment እያነበብሽ ነው። ሁለታቸውንም ለምን አታገባቸውም ይላሉ። ለምን እንጋባ?
ሰማችሁ? ቤታ ሙስሊም ከሆነች እሷ ደግሞ እኔ ሃይማኖትሽ አንቺም በሃይማኖቴ ከሆነች አገባችኋለሁ።
እኔ በሃይማኖቴ ነው ማግባት።
እኔ በሃይማኖቴ ነው ግን እንጋባለን ማለት ነው። እንደዛ ይችላል።
ለምን መሰለሽ ቤታ flexible ነሽ ብዬ ስለማስብ ነው። መማር ያው ቀጥ ያለች ኦርቶዶክስ እንደሆነች ስለማስብ።
ነኝ ነኝ። እኔ ከተወለድኩም እስካሁን ድረስ እንትን ነኝ፣ ኦርቶዶክስ ነኝ። አባቴ ኦርቶዶክስ ነው፣ እናቴ ሙስሊም ናት። ግን እኔ ኦርቶዶክስ።
አየሽ፣
አይ እሱ ችላ ቃል ማለት ነው እንዴ?
በቃ አየሽ፣ ይሄን ስለማቅ ነው እኔ።
ሰዎች ሙስሊም ናቸው፣ እኔ ክርስቲያን ነኝ።
Of course እናትሽ አሁን ሙስሊም ከሆነች ስለ እስላም የሆነ ነገር አይምሮሽ ውስጥ አለ ማለት ነው። መማር ግን ቅድመ አያቷም ኦርቶዶክስ ነው ብዬ ነው የማስበው። እና ደግሞ serious ነው።
ሲወርድ ሲዋረድ ሲወርድ ሲወርድ ሲወርድ።
አይ።
አልተበረዘም ትያለሽ፣ አልተበረዘም። ከባድ ነው። በሃይማኖትሽ አንተም በሃይማኖትህ ነው። እ ምን ይሻላል?
የአባቴ ክርስቲያን ናቸው እስከ መጨረሻ፣ የእናቴ ግን ሙስሊም ናት።
የሰው ልጅ ደግሞ በአባት ነው የሚሄደው። You are Orthodox, okay፣ ችግር የለውም።
ሃይማኖትን በአባት ነው የሚሄደው። ዘርም በአባት፣ ሃይማኖትን
አይ mostly ያው የአባት አባት አባት ነው።
ባሳደገሽ
ስለሆነ ያሳደገሽ
ሳይሆን መንሱርዬ ባሳደገ ነው። ለምሳሌ ቤተሰቦች እንዳሳደጉ ነው። ገባህ? አባቴ ካሳደገ በአባት ነው የምትሄደው፣ እናቴ ካሳደገ
አተይ አሁን የፍቅር ጉዳይ እናውራ። እቺ ሃይማኖት የሆነ ስህተት ከወጣች በኋላ ደግሞ ሌላ ጣጣ እንዳያመጡብን ይቅርብን። ለምን የሶስታችን ጉዳይ
ነገ ስማ፣ ሶስታችንም ነገ ቪዲዮ ሰርተን ውድ ኢትዮጵያኖች መንሱር ተለቅ ያልክ ስለሆንክ አትንበረከክም። እኔና መንበር ተንበርክከን ውድ ኢትዮጵያኖች ሳናውቅ በድፍረት በስህተት ለተናገርነው ሃይማኖት ይቅር በሉን ብለን የይቅርታ ቪዲዮ ስንሰራ ታየኝ። ኧረ እኔ ክፉ የማይወጣ
ውጡ፣ ከዛ ሌላ ነገር ማውራት ይሻላል። ግን መማር ያ ቴዲ ሐዋሳ የሚባለው ሰውዬ ደህና ነው?
እስቲ ልጠይቅ፣ ደህና ነው?
በቃ እንደዛ ከሆነ ደህና ነው ማለት ነው። ተጠንቀቂ። እኔና እሱ እንደዚህ ይኸው ጠላቴ ነው እሱ በአንቺ የተነሳ።
አይደለ? ታኮሳችሁ እንዴ?
ልንታኮስ ነው።
አንተ ፖለቲካ አትወድም አይደለ? ያው ተመሳሳይ ነን እናንተ።
እኛ የፖለቲካ ሰው አይደለም። እኛ የሰላም የፍቅር ሰዎች ነን። ወይ ጉድ! እና ቴዲ ጠላት ነው እያሉች ነው። ይኸው ወይ ጉድ! ቤታ ግን ህልምሽ ምን አይነት ወንድ ነው? ምን አይነት ወንድ ነው ማግባት የምትፈልጊው?
Well, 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 well.
ስሙ፣ note ያዙ፣ note ያዙ።
አንደኛ ደረጃ ከባህሪው ነው። ከባህሪው መጀመሪያ።
ከባህሪው፣ ከማንነቱ፣ ከብዙ ነገሩ ጀምሮ።
እኔ የምወደውን መጀመሪያ ግልጽ መሆን አለበት። ካማረው አማረ የሚል።
እሱ ላይ ነው target ሽ።
አዎ፣ ማለቴ ሁኔታው መጀመሪያ ነው። እኮ የኔ እናት ዛሬ በጣም እኮ ብታይ እንትን በቃ ይሄ ውትፍትፍ ያለ ሰው አልወድም። ከአማረው አምሮኛል። በቃ ባጭሩ ግልጽ የሆነ ሰው፣ ግልጽ የሆነ ሰው።
በ action ቢያሳይሽስ መናገር የለበትም።
በቃ ቦንዴ በሆነ እሱማ በአካል ያ አለ እኮ አለ ብዙ ነገሮች አሉ። መንሱር ስላለ ሌላ ቀን እናብራራለን። እና ግልጽ የሆነ ሰው በግልጽ ካጠፋው አጥፍተሻል፣ ከበደልኩ በድለሻል፣ ከጠላኝ ጠልቼሻለሁ፣ ካልፈለገ አልፈልግሽም። Like በግልጽ የሚናገር ሰው ፈልጋለሁ። ገባሽ? አንዳንድ ሰው ግልጽ ያልሆኑ ሰዎች አሉ። ጠልተውሽ ለመናገር ግን ዳር ዳር የሚሉ እንደዛ ሳይሆን በቃ መሆን አልፈልግም በቅቶኛል። እንደዛ ቆራጥ ሆኑ የሚናገሩ።
በአንዴ ማቋረጥ ትችያለሽ የምትወጂው ሰው ጋር?
እኔ ባልችልም ያ ሰው ግን ይነግረኛል እንዳልኩት።
አሁን የሆነ የምትወጂው ጓደኛሽ ብዙ አመት ኖራችሁ የሆነ ቀን ተነስቶ በቃኝ፣ በቃ ጠልቼሻለሁ፣ ብዙ ነገር አልተመቸኝም፣ ሌላ ሰው ወድጃለሁ ቢልሽ ታደርጊያለሽ?
ለምን ጠላኝ? የጠላኝ ምክንያቶች ንገረኝ እለዋለሁ፣ አስተካክላለሁ። ያንን አንተ የጠላውን ነገር ላለማድረግ እሞክራለሁ፣ ካንተ ላለመለየት እለዋለሁ። አይ አልፈልግም በቃ ጠልቼሻለሁ ካለኝ እግዚአብሔር ይስጥ ነው ማለት ይከብዳል፣ ጊዜ ያለው ምናምን ግን የውሸቱን ግን እያስመሰለ ከሚሆን አሁን መንሱር የውሸቱን እያስመሰለ እወድሻለሁ አፈቅርሻለሁ እያለ ሌላ ሴት ጋር እየሄደ ውስጡ ሳይፈልገኝ ከሚሆን በግልጽ ግን እንደጠላኝ እንደማይፈልገኝ አውቄ የሚጣልኝ ድረስ አብሬው ማለት እለምናለሁ ምናምን ነው ካልቻልኩት ብሎ ነው የምልሽ። ግን ግልጽ የሆኑ ሰዎች ግን ታውቂያቸዋለሽ። አሁን መማር በእንትን ካየሽ ማለት ነው መጥፎ መጥፎ ተናጋሪ ሰዎችን ታውቂዋለሽ። ነገ ምን እንደሚሉ ታውቂያቸዋለሽ። ነገ ምን እንዳሰቡ ታውቂያቸዋለሽ። ከአፋቸው የሚናገሩ ሰዎች አሁን የሚሰድበኝ ይሻለኛል፣ ነገም ወይ ይሄን ስድብ እኮ ሊሰድበኝ ነው እኮ ነገም እንዲህ ሊለኝ ነው ብለሽ ታውቂዋለሽ። ዝም ብለሽ መጥፎ ናቸው፣ መርዝ ናቸው ማለት ዝም ስልሽ የሚናገሩ አሉ ችግራቸው። ዝም ብለው አድፍጠው የሚያዩ ሰዎች መርዝ ናቸው። ነገ ምን እንዳሰቡ አታውቂያቸውም። ነገ ምን እንደሚፈልጉ አታውቂም፣ ውስጣቸው ማለት ነው። ተናጋሪ ነገ ወይ ይሄን ነገር እንዲህ ሊል ነው በቃ ክፉን ሰው ታውቂዋለሽ፣ ክፉ ነው ነገ ሊናገረኝ ይችላል። ዝም ብሎ ግን እንደወዳጅ መስሎ ግን መጥቶ የሚገባብሽ እንደዚህ አይነት ሰው መርዝ ናቸው። እኔ በመጀመሪያ ደረጃ ግልጽ ሰው ይመስለኛል። ግልጽ ከራበው ራበኝ፣ ከጠማው ጠማኝ፣ ከፈለገ ፈለኩኝ፣ በቃ እንደዚህ ግልጽ የሆነ ሰው በግልጽ።
ግልጽነትማ አሪፍ ነው። ለ relationship ግልጽ መሆን በጣም አሪፍ ነው።
አንደኛ ግልጽነት፣ ሁለተኛ ጀነን ያለ ወንዳ ወንድ፣ ወንዳ ወንድ በቃ ማለት ኩራት ያለ
አይሆንማ። ወንዳ ወንድነት ቤሳ ግልጽነትና ወንዳ ወንድነት ትንሽ ይጋጫሉ።
እንዴት ይጋጫል? እስኪ አብራሪልኝ።
አሁን ይሄ ወንዳ ወንድ ምናምን ኮራ ምናምን ጀነን ማለት ይፈልጋል። ቢፈልግ እንኳን
አይደለም፣ አይደለም መማር። አሁን ለምሳሌ ወንዳ ወንድ ስልሽ በሌላ ነገር አለ። አሁን አንዳንድ በጣም ይሏሉ አይደል ንፍራቃ እንደዛ በጣም እንዲነፋረቅ አልፈልግም። በጣምም እንዲኮራብኝ አልፈልግም። ግን መካከለኛውን የወንድ ባህሪያትም ቢያሳየኝ ደስ ይላል። ለምሳሌ አሁን ኮራ ያለ የወንድ ባህሪ ስልሽ የሆነ ነገር ከኔ እኩል የሚመላለስ ፉክክር ፉክክር፣ አንቺም አድርገሽው ነበር፣ አንቺ አብሮ የሚፎካከር እንደ ሴት ነው የማየው። ገባሽ? ሴት ነው እንደ ወንድ በቃ ሴት ልጅ ነገረኛ ናት፣ ጨቅጫቃ ናት ምናምን። ወንድ ልጅ ግን የሆነ ነገር ካለ ቆፍጠን ያለ ቁርጥ ያለ ነገር ነው ማድረግ ያለበት ብዬ ነው የማምነው። ቀጠን ያለ ወንድ ደስ ይለኛል። እኔ እንዲህ ደረት ያለው ምናምን six pack አይመቸኝም። ቀጠን ያለ የተስተካከለ ጤናኛማ የሆነ ሰውነት ያለው ደስ ይለኛል። ገብዳ ከፍ ያለ ወንድ አልወድም፣ አልወድም፣ እንደዛ አልወድም።
እኔ ማለት
አልወድም። ከፍ ያለ ወንድ አልወድም። ሌላ ምን አለ? ጠይም ወንድ፣ ከመልክ ጠይም ወንድ፣ ቀይ ወንድ አልወድም። ቀይ ወንዶችም ሴቶች like ሴቶች ደግሞ እንዳትሆኑ እንደዚህ ኃይለኛ ናቸው፣ ሰይጣን ናቸው። ቀይ ወንድ አልወድም። ጠይም ወንድ ደስ ይለኛል። ወይም ጥቁር ወንድ፣ ጠቆር ያለ ከለሩ ወይም ጠይም ያለ ከመልኩ። መልክ ላይ ብዙም ችግር የለብኝም። መልክ ቆንጆ ሆነ አስቀያሚ ሆነ
ቦርጭ
እ ኧረ እሱማ እዛው ቦርጭ የሚያገላብጥ ያገላብጥ ሆዱ ላይ ልነጠር ካልሆነ በስተቀር ሀብታም ከሆነ ሀብት አለው። ሀብቱን እያሰብኩኝ ቦርጩን እየረሳው አብሬ ልኖር እችላለሁ። የሆዱ
ሀብታም ሆኖ ለአንቺ ምንም የማያደርግልሽ
ሀብታም ሆኖ ቦርጫም አንዳንድ ማለት ቦርጫም ከሆነ ገንዘቡ ታስታውሻለሽ፣ መኪናውን ታስታውሻለሽ፣ ቤቱን ታስታውሻለሽ፣ ገንዘቡን ታስታውሻለሽ፣ ቦርጩን ትረሺዋለሽ። ድሀ ሆኖ ቦርጫም ሆኖ ችግር አብረሽ እያከክሽ ሆዱ ደግሞ አለ አብረሽ ከባድ ነው። ድህነትና ቦርጭ አብሮ አይሄድም። ሀብታም ሆኖ ቦርጩ ገንዘብ ትረሺዋለሽ።
መንሱር ግን የትኛውን
ነግርሽ መንሱር ቦርጭ ካለ አላውቅም፣ ግን ቦርጩ ቅፍድድ
ቦርጭ የለውም፣ ቦርጭ የለውም። እሱንማ እንመሰክራለን እንዴ።
ቦርጩ እዚህ ጋር ቅፍድድ ብሎ መማርዬ፣ ከዛ ደግሞ የና የበርበሬ ያልቋል። ኧረ እባክህን አስቤዛ ምናምን ከዛ የእሱ ሆድ ደግሞ እዛ ተወጥሮ ታይዋለሽ። አፈንጁ አፈንጁ ነው እኮ የሚልሽ ችግር ሲመጣብሽ መማር ሆዱን አፈንጁ ነው የሚልሽ። በቃ በሆነ ነገር አንዳንድ ሴቶች ደስ የሚላቸው አለ፣ ድሀ ሆነው ሆዱ ቦርጫ ሳዩ ቢያንስ እንኳን ቤታቸው ድህነት ሆኖ ውጭ ላይ ሰዎች ሲያያቸው በስመ አብ ቀብረር ያለ ሀብታም ባለ ያላት። ኢትዮጵያ ውስጥ ካየሽ ቦርጫም አጭር እንጭታም ከሆነ ጉንጫም ከሆነ ሀብታም ስለሚባል እንደው እሱን ከፈለገች ለውጭ ለውጭ መጽናኛ ይሆናል። ሀብታም ሰው ነው የጠበሰችው ትባላል። ቤት ቤት ውስጥ ድስት ሲንፏቀቁ ይውላሉ። እኔ ግን አልፈልግም። ባጭሩ ቦርጫ ያለው ወንድ አልፈልግም። ባጭሩ ይሄ አጭር ወንድ አልወድም። አጭር ወንድ አልወድም። እንደ ቦርሳ ጠልጥዬ አብሬው የሚሄድ አጭር ወንድ አልወድም። ከኔ ቁመት በጣምም ቁመት ቀውላላ ከኔ ብቻ ግን ትንሽ እንደ ወንድ አለ አይደል? አለባበሱ ይሄ ሹል ጫማ የሚለብስ ወንድ ከሆነ እኔ ቤት ውስጥ ለመኖር አይደለም እኔን እንዳያስበው ታውቂዋለሽ። ይሄ በዓል በዓል ሲመጣ የሚቆፍረው ጫማ መማር ሰርግ ሰርግ ቤት ስትሄድ የሚጠርገው ጫማ አልፈልግም። ሁሉን ጫማ የሚለብሰው በዛ ላይ እንደ ጋዜጠኛ ሻርፕ አንገቱ ላይ ጠቅልሎ እንዳታደርጉ መንሱር አድርገህ ሻርፕ አንገቱ ላይ ጠቅልሎ stripe ደግሞ plaid አለ አይደል ሸሚዞች እሱን አድርጎ ከስር ሹራብ ደርቦ ጨርቅ ሱሪ በጅ እንዳላይ አልፈልግም።
አለባበስ ቆይ ምን አይነት አለባበስ ነው የሚያስደስትሽ?
በቃ ዝንጥ ያለ ዝንጥ ያለ በፋሽኑ በ style አንቺ ባለ baggy በዛ በ baggy ቀን የቀረ አይደለም ላይ ካላ በሙሉ የሚሄድ የወጣት አይነት አለባበስ ጫማዎቹ የሚቀያየር ጫማ በጣም ነው የምወደው። የወንድ ልጅ መጀመሪያ የማየው እግሩን ነው። ቀድሜ ከፊቱ እግሩን ነው የማየው። ምን አይነት ጫማ ይለብሳል? ለጫማ ራሱን ይጠብቃል ብዬ ነው የማስበው። ያ ነገር ነው ያለና አሳሳም
የመንሱር አለባበስ እንዴት ነው ግን? Suit ምናምን ስትወጃለሽ? እሱ suit ነው።
እወዳለሁ እወዳለሁ፣ ግን እሱ ሲለብስ ምናምን እግሩ ላይ ጥብቅ ያለ
እኔ color suit ብዙም አልወድም።
አልወድም። Pink ለብሶ ጫማ ሰማያዊ ደግሞ ይሄ እንትን አለ እሱ ከፋይ ጫማ ከፋዩን አወቅሽው? ሀበሻ ሚል ላይ ብረት የተንጠለጠለበት እንዳትለብሱ። እሱ ሱፍ ኖሮት ባለ ሱፉን አታውቁትም?
ልክ ሰርግ ቤት ሰው ረግጧቸው ሲሄድ ጠዋት ላይ በጨርቅ ጥርግ የሚያደርጉት ሱፍ ጫማ ተንጠለጠለበት፣ እሱን እንዳታደርጉ። Style አለ። ሱት ምንድን ነው? ሱፍም ከሆነ ደግሞ ስሚ፣ ሱፍም ከሆነ ደግሞ ሱፉ ደግሞ እግሩ ላይ ያልተጣበቀ፣ ቁመቱ ያላጠረ፣ ያልተንጠለጠለ፣ ቁመቱ በቃ ቁመቱ በቂ የሆነ።
ሱሪ፣ ጨርቅ ሱሪ በሸራ ሲያደርጉ ደስ ይሉኛል።
ምንም አይደል፣ ምንም አይደል።
ቲሸርት ምናምን አድርገው።
በቃ ሹሉን እንዳላየው መማር እንደምታ የቆዳው ጫማ ደግሞ ይሄ
እኮ አንዳንዴ ፋሽን ይሆናል።
አይደለም። ይሄ አንቺ አላወቅሽውም። ይሄ አፍንጮ በር አፍንጫ አለው። ይሄ በዓል በዓል ቀን
አሁን ያልገባኝ ነገር ሱፍ እኮ የሚለበሰው በሹል ጫማ ነው። ምን አይነት ጫማ
ሌላ አለ፣ ከሹል ውጭ ሌላ አለ።
Like
ሹል በቃ ሹል ነገር ማየት አልፈልግም። እኔ ራሱ የሴቶች ሹል የግዴን ነው የምለብሰው። ፋሽኑ ከመጣ የግዴን ነው የምለብሰው። ሹል እንዳለ
እኔ ሹል ጫማ የለኝም።
ግን አለ አንድ በጣም እውነቷን ነው። የሆነ እንዴት አድርገን እንግለጸው? ሹል አለ በቃ የሆነ
ሹል አለ፣ በቃ ሹል አለ።
አዎ፣ ደግሞ ያረጃል ያረጃል አርጅቶ
ከላይ መጣ ሲወጋሽ ነው የሚያድረው። አይሆንም። በዛ ላይ ደግሞ ሹል ሆኖ መማር ያስተውለሽ ታውቂያለሽ? ሹሉን ጫማ ፊት ለፊት ውስጥ አይጤ ቦጣው ቦጣው ነው የሚመስልሽ።
አዎ እኮ ይጋጫል። ስለዚህ
ተንጠልጥሏል። ቢቀርስ ባትለብስ። ማርያምን በላጣ ሰው ይመቸኛል።
ከፋዩ ግን አንዳንዴ አሪፍ ነው። ለጊዜው በጣም ቆንጆ ቆንጆ ከፋዮች አሉ።
አዎ፣ ግን ይህ ብረት ያለው ነው።
ጉቺ ምናምን የሚለው።
ይሁን ግን ብረት ይሄ በጣም በጣም አለ ብረቱ ኮሽ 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 ሰርግ ቤት ሰርገኛው ሙዚቃ በእነሱ ጫማ ቢጨፍር ይሻላል።
መንሱር ከዚህ በኋላ ያልሻቸውን የሚያደርግ አይመስለኝም። እንዴት
የለኝም ሲጀመር I don't have፣ የለኝም። በእውነት እውነቷ ነው። ሹል ጫማ የለኝም እኔ።
በቃ ሹል አልወድም። ይሄ ደግሞ
ቆዳ ጫማ፣ የሱፍ ቆዳ ጫማ አለ እንደዚህ curve ነገር፣ እነሱን ነው የማደርገው እኔ።
አዎ ይሁን፣ ሹል አልፈልግም።
By the way ግን ብዙ ኢትዮጵያውያን እኮ አያረጉትም እሱን ነገር። ይሄ ሜክሲኮ ምናምን ላይ ነው የማየው ነው የአሜሪካ ራሱ።
ኧረ አለ፣ ኧረ ኢትዮጵያን አለ፣ ተው እንጂ በጅንስም ያደርጉታል።
አዎ፣ እና ቤታዮ እኔ ታላቅሽ ነኝ፣ አዳምጪ፣ ታላቅሽ ነኝ። እንደገና ደግሞ የህይወት experience ም አለኝ፣ አንድ ልጅም አለኝ። አግብቼ ነበረ፣ ህይወትን አውቃለሁ። አንቺ እርግጠኛ ነኝ አላገባሽም፣ ትዳር አታውቂም።
ኧረ አገር ቤት ድል ባለ ሰርግ ተጋብቼ ነው የመጣሁት።
በቃ አንድ እኩል ነን ማለት ነው። አንድ እኩል ነን። እኔም አገር ቤት ድል ያለ ሰርግ በፈረስ፣ ያው በፈረስ ታውቂያለሽ። እኔ ፈረስ ላይ ሆኜ እሷ ደግሞ ፊት ለፊት እንደዚህ፣ yeah አዎ፣ በፈረስ ነው ያገባሁት። እና በቃ የሚገርም አይሱዙ ሹፌር ነበርኩ ያኔ። ወደ 30 ነው 20 አይሱዙ፣ ለመጀመሪያ ጊዜ 30 አይሱዙ ለሰርግ መጣ ተብሎ ጉድ የተባለበት ሰርግ ነው የኔ የነበረው እና
ሰርግ ነው 30 ምናምን አይሱዙ።
በእውነት በጣም እና አውቀዋለሁ ህይወት ልልሽ ብዬ ነው። Experience ም አለኝ። አንቺ ያልሻቸው ነገሮች በጣም ጥሩ ነገር ነው። ወንድ ልጅ ሊያስተካክለው የሚችል ነገር ነው። አሁን ያንቺን ባህሪ እውነት
ከቤቱ አልጠየከኝማ። ቤቱን የሚመራ ምናምን እንደዛ እኮ አልጠየከኝም። አንተ ያልከው ከሰውነቱ ከምናምን ላይ ከውጭ ገጽታው ስልክ አዎ አልከኝ እንጂ አሁን
Whatever, whatever፣ ይሄ አሁን ያንቺን condition በእርግጠኝነት ትዳሩን የሚፈልግ እውነት የሚወድሽ ወንድ በቃ baby እኔ ሹል ጫማ አልወድም ካልሽው trust me ይተዋል። እንደኛ እንደ ወንድ የዋህ የለም። በእውነት ወደ ትዳሩ ሲመጣ፣ ወደ ህይወት ሲመጣ፣ ወደ ፍቅር ሲገባ ይተዋል። ምንም ችግር የለም። ይሄ ጠበቅ ያለ ሱሪ ሲጀመር አሁን በዚህ ዘመን ብዙዎቹ ያደርጋሉ ብዬ አላስብም። ለምን? ከሌላ ነገር ጋር ስለሚያያዝ።
ያረጋሉ እንጂ ኢትዮጵያ ያረጋሉ። በጣም ጥብቅ ያለ ሱሪ ያረጋሉ።
እናንተ ጋር አይደረግም።
እኛ ጋር
ጠበቅ ያለ ከተለበሰ ሌላ ሌላ ስለሚባል፣ ግን ይሄን ሁሉ condition እርግፍ አድርገሽ ትተሽ መኖር የሚችል፣ እውነት ፍቅር ሊሰጠኝ የሚችል፣ ለልጆቼ አባት መሆን የሚችል
እሱማ ገና የቤት ነዋ፣ የቤት ነዋ።
አዎ፣ እሱ ላይ condition ን አሁን የዘረዘርሻቸው አሁን እዚህ ውስጥ ወደ 2 3500 ሰው እያዳመጠ ነው። ከዚህ ውስጥ አንዱ እውነት ትዳር አስቦ ሊሆን ይችላል ከአንቺ ጋር።
ኧረ አልፈልግም፣ እንዳያስቡኝ። የቲክቶክ ወንድ ደግሞ ድስት አብረን
ኧረ አንቺ እንደዛ አይባልም።
የ social media የሚጠቀም አልፈልግም ማለት ነው።
ብሞት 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 ብቀበር ብፈረጥ የቲክቶክ ወንድ ላገባም ላስብም ላስተሳስብም አልችልም። አላስብም።
አለኝ፣ ግን አላስብምም አልፈልግም።
What is the reason? ለምን? ምክንያቱም ንገሪኝ።
አሁን ወንዶች የቲክቶክ ሴት አላገባም ቢሉ ምንድን ነው የሚሰማሽ?
አያግቡ፣ ትክክል ናቸው። አልተሳሳቱም። ቲክቶክ ላይ እኔ በራሴ፣ መንሱር አዳምጠኝ። እኔ በራሴ ነው የምልህ። አንዳንድ ወንዶች ቁጭ ብለህ ካስተዋልክ ማለት ነው ከሴቶቹ በላይ ነው የሚሆኑት። አብረውን በቃ እንኪ እንካ ከሱ ጋር ወጥቼ ልመላለስ ነው ወይንስ እኔ አሁን አንዳንድ ሰዎች ስም አይጠራም፣ ስማቸውን አንጠራም። ካያቸው ሚስትየው ከጀርባ ባልየው ከፊት ለፊት ይሆናል። አዎ በል ግፋ ግፋ። ሴቷ ነበረች ከፊት ለፊት መሆን የነበረባት። አሁን ቀኑ ተለዋውጦ ሴቷ ከኋላ ወንዱ ከፊት ተገስጦ ማለት ነው። አንቺ ሸርሙጣ፣ አንቺ ሸሌ ይላል ከኋላ። አዎ ጎበዝ እኮ አዳምጡት ይላል። ቆይ ይቅርታ ይቅርታ ለቃላቴ አዳምጡት ምናምን ትክክል ባሌ ፍቅር ትላለች። እንዲህ ዘመን ላይ ደርሰን እንዴት ነው ከቲክቶክ ስለ ትዳር የምታስበው? ገብቶሃል? ወንዶቹ ከፊት ለፊት ተሰለፉ።
This is totally wrong ቤታዬ፣ totally wrong። ለምን መሰለሽ እንትን user ኑሯቸው እዚህ ቦታ ላይ social media ላይ expect የማታደርጊያቸው ትላልቅ ሰዎች፣ ክብር ያላቸው ሰዎች አሉ። አሁን አንቺን ታዲያ በምን ሊያይሽ ይችላል? ወንድ ሊያገባሽ ከፈለገ እዛ ጎረቤት ያለ ሰው ምናምን ቤተሰብ የሚያውቅ
No, እኔ ያልኩ አልገባም። እኔ ያልኩ አልገባም። Social media ይጠቀም አይደለም ይጠቀም Live እየገባ ግን በቀን ስምንት የሚገባ ወንድ አልፈልግም።
አይደለም።
እንዴ ከኔ በላይ አይሆንም፣ እንደዛ አይሆንም። ግን ቢያንስ እንኳን እንዴት ብዬ ላስረዳ? ትጠቀማለህ፣ ታያለህ፣ ትፖስታለህ። ምንም ችግር የለብኝም። ምንም ችግር የለብኝም። ብትፖስት ምናምን live ገብተህ ግን comment ላይ የሆነ ነገር ሲሉ እንኪ አንቺ ደንቆሮ፣ አንቺ ምናምን፣ ከዛ ደግሞ
No, ይሄ ልክ አይደለም።
ከጀርባ የሚሳደቡ እንደዛ ነው የበዛው።
እንደዛ አይነት ሰው ከሆነ በጣም ነው የሚያስጠላው። አዎ እንዴ።
አፋችሁ መጣችሁ እንዳትከፍቱ። ሴት ሆነሽ አፍሽን እንዳትከፍቱ። አንቺ ከፈለግሽ ይሄ አንቺ ምኞት ነው። እዚህ comment ላይ ቁጭ ብለሽ የምታለቅሽ ሴት ካለሽ አንቺ ቲክቶክ ላይ የሚሳደብ ወንድ ከፈለግሽ መያዝ ትችያለሽ። ማንም አልከለከለሽም። እኔ ቤታ ግን የቲክቶክ ወንድ አላስብም፣ አላገባም፣ አልፈልግም። መብቴ እኮ ነው። መብትና ግዴታ ለይታችሁ
ወንድ ሳይሆን ቲክቶክ ላይ የሚሰዳደብ ወንድ አልፈልግም።
በቃ no ብልም በቃ የቲክቶክ ወንድ አልፈልግም ካልኩኝ መንሱር ይሄ እኮ ይራስ አሁን እኮ እኛ እኮ ሀበሻ ችግራችን ምን ታውቃለህ? መብትና ግዴታ፣ የሰው መብትና ግዴታ ሊያውቁ አልቻሉም። እኔ ይሄን ምግብ አሁን ለምሳሌ ተነስቼ እኔ እኮ ሽሮ አልወድም ካልኩኝ ማለት ነው አንቺ ውሻ ደንቆሮ አሳድጎሽ ስሮ ስንት ነገር ቆረቆረሽን አራግፈሽበት ከሀገር ወጥተሽ ይላል። አልወድም ካልኩ አልወድም፣ ይሄ መብቴ ነው። እሱ ወድ ይብላ። መብትና ግዴታ አለ። ለምሳሌ አሁን መንሱር አንተ መጥቼ ቲሸርትን አልወደውም አውልቀው ማለት አልችልም። ገባ? ይሄ ያንተ መብት ነው፣ ለብሰዋል። እኔ ግን ይሄ ልብስ መንሱር የለበሰውን አልለብስም፣ እኔ አልወደውም ለራሴ ላለው እንጂ መንሱር ልብሱን አውልቀው ምናምን አልልም። ይሄ መብትና ግዴታችሁ መለየት አለባችሁ። እኔ መብቴ ነው። Social media ላይ ያለ ወንድ አልጠብስም ካልኩኝ ይሄ ራሴ ነው። እናንተ ደግሞ የሚሰዳደብ እንኪ እንካ እንኪ እንካ የሚባባለውን ከፈለጋችሁ መብታችሁ ነው። ገብቶሻል?
ሁለት social media ተጠቃሚ አያስፈልግም። እውነት ለመናገር የሆነ balance ማድረግ አለ። አንዱ ሰው ተጠቃሚ መሆን አለበት፣ አንዱ እንትን እንደዛ ሲሆን ነው የሚመጣጠነው። ካለዚያ ግን ሁለቱም social media ላይ እንደው
መንሱር እንደ መንሱር አይነት አሁን መንሱር አሁን የሆነ ማስታወቂያዎች ወይ ምናምን ምናምን ቪዲዮ ምናምን ነው የሚለቀው። ገብቶሻል አይደል? ጥሩ ነገሮች ይለቃል ምናምን፣ ጥሩ follower አለው ምናምን፣ እይታም አለው። Live ም ሲገባ ለቃላቶቹም ይመርጣል ምናምን፣ ገብቶሻል? የሚያደርገውን ያውቃል። ገብቶ comment ላይ ለምሳሌ አንተ ጣሳ ራስ ካሉት ማለት ነው ማናባሽ ነው ጣሳ፣ እህትሽ ናት ጣሳ፣ እናትሽ ምናምን እያለ የሚሰዳደበው እንድን አልፈልግም። እኔም ተሳዳቢ እሱም ተሳዳቢ፣ እኔም social media ላይ አፌ የምከፍት እሱም አፉ የሚከፍት ከሆነ አብረን ልንሄድ አንችልም። ገብቶሻል? መማር እዚህ ስለዚህ ግን አብ ከመጣ ስራውን ያውቃል። ሚስትየውም እሱም ባለጌ ተሳዳቢ እንደሆኑ ራሱን ያውቃል ማለት ለኔ
ባልና ሚስት እኮ social media ላይ የሚሰዳደብ አለ እንዴ? አይቻልም።
ሚስት ከኋላ ትሆናለች። ሚስት አቤት ምላስ ይሉኛል። ቶሎ ቶሎ አውርቼ እኮ ልወጣ ነው። ሚስት ከኋላ ትሆናለች። ባል የኔ ጀግና የኔ ወንድ ትለዋለች። እሱ ምን እያለ አንቺ ዳሽን እንጂ ባታረጊ ምናምን እያለ እኮ ይሳደባል። አሉ በደንብ አሉ።
አሉ፣ ኧረ አሉ። በዛው ልክ ደግሞ ጨዋ ጨዋ የሆኑ ሚስቶች አሉ። በጣም ነው የሚገርሙ።
የሚቆጡም አሉ።
አዎ።
አሁን ከ topic አትውጡ፣ ከ topic አትውጡ።
ለምሳሌ መንሱር አሁን ልንገር፣ ለምሳሌ ልንገር፣ ኦ አንድ ሰው እያለ ሽቶ ቀባለው ይላል፣ ግን ምሳሌ ነው። እሺ ሽቶ ቀባለው ይላል። በአካል ግን ስናገኘው አጠፋሪስ አጠፋሪስ ነው የሚሸተው። እንኳን ሽቶ ሽቶ ሊሸት እንዳለ ቅርናት አይደል እንደ የሚሸተው ብዬ ብል ነው የሚሸተው ብዬ ብል መንሱር ነው፣ እኔ ነኝ፣ እኔ ነኝ ብለህ ከመጣ ለአንተ ኮሰርኩ
አልልም፣ ስላልሆንኩ አልልም፣ አይደለሁማ።
ያልጠራሁት ስምን አትልም። አሁን ግን በምናወራው ወሬ ይሄንን አቤት ብሎ የመጣ ሰው ካለ ራሱን ያውቀዋል፣ አጋልጦ ራሱ ያወራል ማለት ነው።
አላውቅም፣ እሱን አላውቅም። ግን ምን አለ መሰለሽ፣ የሰው ልጅ ቤታዬ፣ ትዳር ማለት ትዕግስት ይፈልጋል። ገባሽ? ትዳር ማለት ሚስትየው መታገስ አለበት፣ ባልየው መታገስ አለባቸው። ብዙ ትዳሮች አሁን ኢትዮጵያ ውስጥ አይተሽ ከሆነ በጣም ብዙ ሰው እየተፋታም ያለው፣ ትዳርም ፈርቶ እየተቀመጠ ያለው አለመታገስ አለመቻል ነው። እና ሴቱ ወንዱ መታገስ መቻል አለበት። አሁን አንቺ ቅድም እንዳልኩሽ ተጣጣጣጣ የምትይውን ነገር ወደ ትዳር ስትመጪ እንደዛ
እ አንተም እንዳልከኝ ሚጥሚጣ ይሉኛል comment ላይ።
ስለዚህ ምን ልልሽ ፈልጌ ነው፣ ትዳር እኔ አሁን እስካሁን ድረስ ያው የሆነ ኤጅ አለ አይደለ? ፈጣሪ ምስክሬ ነው። በቃ እኔ በዚህ ሰዓት ቁርሴን ከኔ ጋር በልታ፣ እውነቴን ነው የምነግርሽ፣ ቁርስ ሰርታልኝ እኔም የሆነ cook አድርጌላት አብሬት ምናምን ቤት ውስጥ ሆኜ በቃ ወደ ስራዬ ሲሄድ ለምሳ ደግሞ baby ና ቤት ምሳ እንብላ የምትለኝ ምናምን ደስ ይላል። ይሄ life በእውነት ይሄ ምንም ገንዘብ ሚሊዮን ብር ከመሰብሰብ የሆነ ደስ የሚል ህይወት ያለው ሰው በጣም ደስተኛ ነው። የፈለገ ነገር ቢሆን ይጎላል። ከሴት ጋር አንድ ላይ አለመኖሬ የሆነ ነገር እየጎደለ እንደሆነ በደንብ አውቀዋለሁ። እናንተም ሴቶቹም ቢሆኑ ብቻቸውን ከሚኖሩ እውነት የሚያከብራቸው፣ እሷ በምታከብረው ጥሩ መልካም ወንድ ቢያገኙና አብሮ ቢኖሩ ጥሩ ነው። ዛሬ feel ላናደርግ እንችላለን። የኔ ስጋት መቼ መሰለሽ? ከተወሰነ ዓመት በኋላ ሰው በጣም ሊያስፈልገን የሚችል ሰዓት ይኖራል። አሁን ጤነኛ ነን፣ ፈጣሪ ይመስገን። ይኸው ፊታችሁ እንዴት እንደሚያበራ በቃ የሆነ የሆነ ነገር ነው የሚመስለው። እኔ እንኳን it's normal፣ ግን ምን ልላችሁ ፈልጌ ነው፣ የሆነ ሰዓት ግን ሰው ያስፈልገናል። ያኔ አዲስ ሰው ከምናመጣ ካሁን ጀምሮ ተጋብቶ አብሮ መኖር፣ ህይወትን መመስረት እጅግ በጣም ጥሩ ነው። ፈጣሪ ቢያሳካ። እኔ በምን እቀናለሁ መሰላችሁ? ትዳር ኖሮት፣ ልጅ ኖሮት፣ ልጆቹን ትምህርት ቤት የሚያደርስ፣ ከትምህርት ቤት የሚመልስ ወንድ፣ በቃ ይሄ ነገር በጣም ያስቀናኛል። በገንዘብ ወላሂ በሀብት ቀንቼ አላውቅም። ሀብት already መንገዱ ላይ ነው ያለነው፣ እየሰራን ነው፣ እየኖርን ነው፣ ፈጣሪ ይመስገን። ይሄ ኑሮ ግን ማግኘት ከፈጣሪ ነው። እኔ ብዙ ነገር አሳክቻለሁ ህይወቴ ላይ፣ ህልሜን በቃ ማሳካት ያልቻልኩትና ፈጣሪ ደግሞ ሊያረግልኝ ያልቻለው ነገር እስካሁን ድረስ አብሬ መኖርን፣ ልጆች አፍርቶ በቤተሰብ መኖር።
አሁን ጫልቱ ጋር እግዚአብሔር ጫልቱን ለቆልህ ነበር። አንተ ግን ፍላጎትን ገድበህ ዘግተዋል። So እግዚአብሔር
ለቆልህ እኮ ነው ያልኩት።
የመሰለ ጫልቱን የመሰለ ሲከፋ 911 የምትደውል፣ ስትፈልግ ቤተሰብ የምትሆን ጥሩ ሴት፣ መልካም ሴት ሰጥቶ ነበር። አልፈልግም ብለህ ያላን ቃል ጥሰህ የወጣው አንተ ነህ። ለምንድን ነው?
አለመታገስ ነው። ይሄም አሁን አለመታገስ ውስጥ ነው ያለው ቤታ። ለዚህ ነው መታገስ ያለብን። እኔ አሁን ጫልቱ ያኔ 911 በተባለ ዘመን ብታገሳት ኖሮ፣ ገባሽ? እሺ ብል ኖሮ እዛ ነገር እኮ አታደርገውም። ደውላ እኮ አታመጣም ፖሊስ፣ አውቃለሁ እኔ። እሺ ብል ኖሮ አሁን አየሽ አይደለ? ትዕግስት የሚጠቅመው እዚህ ጋር ነው። Almost ከአንድ ዓመት ያለፈ ትዳር ነበረኝ ማለት ነው። አለመታገሴ ነው ለዚህ ነገር ያበቃኝና መታገስ ነው የመሰለኝ።
ቆይ፣ አንተ ነህ እሷ ናት ያልታገሰችው?
እኔ ነኝ ያልታገስኩት። ትቼ መምጣት አልነበረብኝማ። እደውላለሁ ስትል አትደውልም አውቃለሁ። የፈለገ ነገር ሴት ልጅ ያው ልታስፈራራ ምናምን ነው እንጂ ደውላ ስ ባል ብላ አብራ እንትን ያለችውን ወንድ ደውላ ፖሊስ ጣቢያ አገር የማያውቅ ሰው አታደርግም። ብታገስ ኖሮ ይሄ ሁሉ አልነበረም። አለመታገሴ ነው ይሄን ያመጣውና ሰውም ሊማርበት የሚገባው ነገር ነው ብዬ የማስበው መታገስ የመሰለ ነገር የለም። ዛሬ ላይ እኔ ልናደድ እችላለሁ። ሚስቴ ግን calm ከሆነች፣ ነገሩን እንትን ካደረገችው፣ trust me፣ ትዕግስት የመሰለ ነገር የለም። ፈጣሪ ምስክሬ ነው።
ትዕግስት ጥሩ ነው፣ ልክ ነው። ግን ready ከሆንኩ እግዚአብሔር ከፈቀደው ነው የሚሆነው። ግን ትዕግስቱ ምናምን
ማለፍ፣ ይሄ መተላለፍ የሚባለው ነገር ያስፈልጋል። አሁን ሰው ስትናደድ እኔ ከተውኩ፣ አሁን ጫልቱን ምሳሌ ስላደረግች ነው ስሟን ማነሳልሽ። በዛ ሰዓት ፈጣሪ ምስክሬ ነው እንዲህ አደርጋለሁ ብላኝ action እኮ አላረገችም። ልታረግ ትችላለች የሚል ጭንቀት ነው እኔን የያዘኝ። ገባሽ? እንደዛ
አሁን መንሱር፣ እሺ ያኔ ሳልታገስ አልክ። አሁን ግን ይቅርታ ብትባባሉ ትቀጥላላችሁ?
እዛ አሁንማ ክፍተት ተፈጥሯል። Already ሌላ ህይወት፣ እኔ ሌላ ህይወት፣ እሷ ሌላ ህይወት ነው። አይመጣም። በሰዓቱ ላይ ነው የምነግርሽ። አሁን እኔ በጣም ጥሩ ወዳጄ ነች፣ እንደዋወላለን እኮ፣ I don't have any problem። እኔ ጠላት መሆን አልፈልግም ከማንም ጋር። ጥሩ ቤተሰብ ነን። ለእኔ ጥሩ ነው የምታስበው፣ እኔም ጥሩ ነው የማስብላት። ለምን መሰለሽ? ብዙ ሰዎች በትዳር ይፋቱና ጠላት ይሆናል። እኔ ያን አልፈልግም። ጠላት እየቀነስኩ ነው የሚሄደው እንጂ ጠላት ህይወቴ ላይ እየጨመርኩ አልሄድም። ቢያንስ አንድ night አብረሽ በትዳር ያሳለፍሽው ሰው ይሄው የሆነ ነገር የሆነ ደም እዛ ውስጥ አለ። የፈለገ ነገር ቢሆን ማወቅ ያለብሽ ይሄንን there is something።
ደም ሰጥታል።
እና ጠላት መሆን አልፈልግም እኔ ከዛ ሰው ጋር።
የሆነ ደም አለ እዛ እያለ ነው። ደም ሰጥታል እንዴ?
መች አወራ ድምጼ የሚርቅ እያዳመጥኩት ነው።
ቤታ የሰማሽ አይደለም። አንድ ቀን ያደረሰው አለ።
ትዕግስት እኔ አልቀበለውም። አንዳንድ ነገሮች ስለማልቀበለው ግን እሱ ያወራ እድል እስካሁን ድረስ
ያው የተለያየ ባህሪ ነው ያለን ሁላችንም። ባይታም የራሷ እኔም የራሴ ነገር አለ።
የምትንጣጣ ሴት አልክ። ሚጥሚጣም እኮ ትጣፍጣለች። እያቃጠለች እኮም ቢሆን የትኛውም ምግብ ላይ ታስገባታለህ። እንኳን አይደለም
አንቺ የምትጣጪው እኮ ሚዲያ ላይ ነው እንጂ ትዳርሽ ላይ አይደለም።
ስማኝ፣ ሚጥሚጣ እንኳን አይደለም አልጫው ላይ ቀዩም ላይ ታስገባታለህ። ግን በአጭሩ ስነግርህ አንተ እንደምትለው ረጋ ያለች ሴት መሆን ይችላል። ለምሳሌ
አንቺ አሁን እዚህ ላይ ነው የምትንጣጨው እንጂ ትዳር ኑሮሽ ወደሽ የሆነ አንድ ልጅ ብታመጪ ይሄ ሁሉ
አዎ፣ ከቤት እንዴት ነሽ? ቤት እንዴት ነሽ? እንደዚሁ።
ኃይለኛ ነኝ። ጣጣጣጣጣጣ እኔ ቀስ ብሎ ማውራት ሲጀመርም አልወድም፣ ግን እንዴት አሁን ቆይ በቃ ራሴ ነኝ እንዴ የሚለዋወጥ ነገር አለ እንዴ?
አይ ያው ለምትወጂው
አልሳደብም፣ አልሳደብም፣ አይ አልሳደብም። አሁን ለምሳሌ ዝም ብዬ እያየሁት ነው አጠግማ ተመጣም እያልኩ አልሳደብም፣ ስድብ አልሳደብም፣ በቃ አልሳደብም ብቻ እንጂ ምላሴ እሳት ነኝ እንዴ ተጣጣጣጣ ነው የምለው እንጂ እንደዚህ ስሚ መንሱርዬ ሰላም እንዴት አደርክ? ሰላም መንሱር እንዴት ውላል? እንዴት አድራል? ምነው ዛሬ አልደወልክም? እንደዛ ነው የምለው። ምነው መንሱር ምነው በሰላም ነው? ምነው አልደወልክም? ምነው ማን ጋር ደውለህ ነው? መቼስ ምነው ምን ታየ?
ይሄ ነው ልክ ያልሆነው። Hey baby, good morning፣ ደህና አደርክ፣ ሰላም አደርክልኝ። ያንን ነገር ትተሽ ነገ ግን ራሱ ነው የሚደውልልሽ። ነገ ራሱ ነው የሚደውልልሽ።
ለዚህ ሀገሩ ይሁንልኝ። ለሀበሻው ትሰማለህ? እስካሁን ድረስ ተጋድመሃል። አንዴም አልደወልክ ነው እንጂ ለሀበሻው ለነጭ ወይ ለምናምን ለሌላ ዜጋ hey babe, good morning።
No, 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 አትበይ፣ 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 እንደዛ ተይ ቤታይ፣ ተይ።
No, no.
አንቺ አሁን ለወሬ ነው እንጂ አታረጊውም።
የማን አባክ ሀሳብህም አለኝ ጥለህ ነው ቂጥን ዘንበጥ አድርገህ የተኛው። ተነስተህ ስራ አትሄድም? እንደዛ ነው የምለው እንጂ ለሀበሻው hey babe babe ብትለው እኮ ለሀበሻ ስማ፣ አሃ ለካ ሌላ ዜጋ ጋር ነበርሻ። ትናንትናም ከትናንት ወዲያም ስደውል ስልክ አታነሽም እናቴ ጋር ብለሽ ነበረ። ለካ ከሌላ ዜጋ ጋር የትም ስትንዘላዘይ ነበር። ጭራሽ babe አልሽ። እንደዛ ብላችሁ ነው የምትነሱብን። የሀበሻውን አይሆንም፣ አይሆንም፣ አይሆንም። ገመቹ ከሆነ ገምዬ፣ አበበ ከሆነ አብዬ እያልክ ነው የምትቀጥለው እንጂ የምን አባቱ ምናምን አይሆንም። እኔ መንሱር ልክ ልክ ነው የምነግርህ። ግን ስደውል ለምሳሌ በጠዋት ከሆነ መንሱር እንዴት ነህ? ኧረ እኔ ሳቄ ይመጣል። ቆይ እንደዚህ ነው የምልህ፣ ስማኝ። ሰላም መንሱር እንዴት ነህ? ተኝተሃል እንዴ? ኦ okay። እኔ እኮ ስራ መስሎኝ ነው። ደህና ነህ? ዛሬ ቀኑ ሙሉ አልደወልክም። እንደዚህ ልልች
ይሄ አሁን ጤነኛው ቤታ ነው እንግዲህ ትክክለኛው ቤታ ነው ይሄ። እስቲ በሽተኛውን ቤታ ደግሞ ተናገር።
Hello፣ አቤት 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 አቤት። ሀሳብም የለብህ ዝም ብለህ ተኝተሃል። ቤት አለሽ ብለህ ነው መቼስ የተኛኸው። ሀሳብህን ጥለህ ስደውል 3 ቀን ሙሉ እንደው ስንተኛ ቀን አይታል? አንዴ ነው የደወልኩት መማር ስድስት ደውዬ ነበረ። መጥቼ ስልኩን ላንሳ ወይስ በጥሪው ልጨፍር? ምን ነው ቆየ? አቤት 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 ናፈቅሽኝ። ውሸት የናፈቀ ሰውማ ይደውላል።
አየሽ፣ ይሄ ጤነኛው ቤታ አይደለም፣ የመጀመሪያው ነው ጤነኛው ቤታ።
መንሱርንማ አጨስ ነበር አብረን ብንሆን ቦግ አድርጌ
ደስ ይላል እኮ እብደት ደስ ይላል። እንትን ማለት በፍቅር ጊዜ እብደት ደስ ይላል። I think ከቤት ያው ትዳር ይዘው ቁጭ ሲሉ ግን እብደት ይከብዳል።
አይ ይሄ እኮ አሁን
ሲጀማምር ፍቅረኛ እብደት ደስ ይላል።
ገና እኮ ወደ ፍቅር ወደ ትዳር ለመምጣት የምታደርጊው ነገር ይመስለኛል። ቤት ውስጥ እኮ ሲሆን
እኔ ባህሪ ልንገርህ፣ ባህሪ መጀመሪያ ላይ በጣም sweet ነኝ። በቃ እንዴት ብዬ ልንገርህ፣ ወይኔ ብታይ አይን አፋር ነኝ። አሁን boyfriend ኤ የመጀመሪያው የት አለሽ ነው የሚለው፣ የመጀመሪያው ያቺ መጀመሪያ ቤቴ የት አለሽ ነው የሚለው። መጀመሪያ ገብሬ አይኑን እንኳን እንደዚህ ያለው በቃ ጎንበስ ያፍራለሁ። ቤተሰቦቹ ጋር ሲሄድ እሱ ጀርባ እላለሁ፣ አፍራለሁ ምናምን ማለት ነው።
አሁን እናቴ እዚህ ጋር ነው ቂጥ በምለው ቁጭ አናቱ ላይ ከነጫ ቆይ ቅን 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 እያልኩ ነው የምቀመጠው። የታለች ያቺ መጀመሪያ ወቋት ነው የሚለው አሁን።
እንደዛ ነው።
አዎ።
ያራል። መንሱር አንድ አይነት ነው የሚመስለኝ ብዬ ሳስበው መንሱር አንድ አይነት ነው የሚሆነው።
እውነቱን ለመናገር
ስትጀነጅንና አብረህ ስትኖር እንዴት ነው?
ህግ የሚያበዛ
አይ፣ መጀናጀንም አልፈልግም። Honestly speaking እኔ ካመንኩበት ካመነችበት ወደ ትዳር እመጣለሁ ካለች ይሄ በፍቅር አብሮ መቆየት ምናምን ውስጥ አልገባም። ከትዳር ውጪ ከትዳር በፊት ሌላ ህይወት መግባትም አልፈልግም።
ታዲያ የምትጀነጅናት መንሱር እንዴ? ተው እንጂ ቆይ።
እኔ ድሮ ድሮ የድሮ ታሪክ አልፈልግም። እኔ ጅንጀና አልፈልግም። ከተዋወቅን ትዳር ከፈለገች በቃ መሆኗን ካወቅኩ በጠረጴዛ ዙሪያ ቁጭ ብለን ሰው ባለበት እናወራለን። ከዛ ወደ ኒካ ነው። ምንም ጅንጀና ነው።
እንዴ!
አሁን ለምሳሌ ሚስት ብታገኝ እንዴት ነው የሚላት? እስኪ ንገረን። ወደ ንገረና፣ እንዴት ነው የምትላት?
ምናችን?
አሁን አንዲት ሴት ተዋወቅካት እንዴ ቀጥታ ወደ
ላገኝሽ እፈልጋለሁ እናውራ፣ are you ready for marriage ብዬ ነው የምጠይቀው። Are you ready for dating ብዬ አልጠይቅም። ሲጀመር ለ dating አይደለም እኔ ሴት
አይ እንትን አትላትም? የሆነ ነገርሽን ወድጀው ምናምን ተመቸኝ፣ ብናወራ ብንጫወት ምናምን እንደዚህ ምናምን የለውም።
ይሄ ጅንጀና እኮ አይደለም፣ እንገናኝ ነው። አሁንም እኮ ለመገናኘት ለማውራት።
ገና ለምሳሌ ሴቷ አንተን እያወራች ረስታ ድስቱን እሳቱ ላይ እያረረ ፍሪጅ ውስጥ ስልኳን እያስገባች እግሯን አልጋ ላይ እንደዚህ እየሰቀለች ትራስ እየወረወረ የፍቅር የለም እንደሱ።
ነው።
መንሱር ጋር የለም መሰለኝ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ይቅርብኝ ትዳር ባፍንጫው።
አዎ ወይ
አልፈልግም እንደዛ።
ወደ ገደል ይደብራል። የሆነማ ታሪክ አስመዝግቡ እንጂ መጀመሪያ የተጀናጀ
Walk ማድረግ አለብሽ። ዝናብ ሲዘንብ ጃኬቱን ማቀ ኢትዮጵያ ስለሆንክ ነው የምልህ። ከዚህ ሀገር የለም እንደዛ። ዝናብ ሲዘንብ ጃኬትን ታውሳታለህ። መንገድ walk አድርገህ ሰፈሯ ታክሲ ታሳፍራታለህ። መኪና ካለ መኪና ውስጥ ይሄ የሆነ በቃ ማለት እንደ አብራችሁ ራት ትበላላችሁ ምናምን ምናምን ነገር ትላፋል። ያም መጀመሪያ አልፈ ነው ከዛ በኋላ ወደ ትዳር የምትሄደው። ሳትጋቡ ትጋቡ።
ይሄ እኮ ከ20 ዓመት በታች ያለ ሰው የሚያደርገው ነገር ነው። ለሱም አይሆንም። እኛ እኮ ትልቅ ሰዎች ነን።
ይሄ ነው የአበሻውን ችግራችሁ። ሁላችሁም ባትሆኑ ግን የአበሻ ችግራችሁ ይሄ ነው። እዚህ ሀገር እኮ መጀመሪያ እንትን ነው የሚሉት እንዴ ቀጥታ ይልሽ ሳይግባቡ ይጋቡና ማለት ነው መምዬ፣ በጣም ሲግባቡ ይፋታሉ። ባህላቸው ምንም
That's totally wrong.
ሲተዋወቁ በደንብ ይፋታሉ።
ያለ ማልክ
እኔ ግን መንሱር ይኸውልህ እንትን ማድረግ አለብህ እንዴ፣ ለልጆቻችሁ የምታወሩት የሆነ ታሪክ የጅንጀና ታሪክ ያስፈልጋል። ኦ እንትን
ወይ ልጆቼ እናታቸውን አክብሬ እንደምኖር፣ ትዳሬን ወድጄ እንደምኖር፣ ከሚስት ከእናታቸው ውጪ ምንም ነገር እንደማላደርግ፣ ለልጆቼ ህይወት መለወጥ እያሰብኩ እንደሆነ፣ ለትዳሬ ክብር እንዳለኝ ያን ነው እያስተማርኩ ማሳልፈው እንጂ ከእናታቸው ጋር እኮ
ከተግባባም እኮ ያ ነገር ይሆናል።
እ
ፎቶ ኧረ ምንድን ምን ጉድ ነው እንዴ? ፎቶ አሉ፣ ትዝታዎች አሉ፣ ምናምን ምናምን የሳር ማሳ
ከተጋባን በኋላ እናደርገውም እንደ እሱን ምን ችግር አለው?
ማሳ ውስጥ ትሯሯጣለህ ምናምን እንዴ ብዙ ነገር የፍቅር ታሪክ አለ እዚህ ማለት
ከትዳር በኋላ አይሆንም ወይ? ይሄ ሁሉ ከትዳር በኋላ አይሆንም ወይ? ምንድን ነው?
ኧረ መጀመሪያ መጠናት
ደስ አይልም ማለት
እኔ አልፈልግም።
አስበሽዋል መሚዬ? ስም ያስበሽዋል? ዛሬ እራት እንበላለን እንገናኛለን። ልብሽ እንዴት ነው? ገና ግን ልብሽ እንዴት ነው? ይሄ ላገኘው ነው
ይሄ ልብስ ይሻለኛል፣ ይሄ ልብስ ልልበስ።
እንዲህ ልሁንለት። ከዛ በኋላ ተዘጋጅተህ አንተ እስክትመጣ ውጭ እጠብቃለሁ ምናምን፣ ወጥቻለሁ፣ ነይ ነይ መጥቻለሁ፣ ውጭ ውጭ በር ላይ ነኝ ምናምን ሲል ያለው ነገር ከተጋባ ግን እራት እዛው እየሰራ cook እያደረገ ድስት ውስጥ እያንፏቀቀች አብራ ታቀብላለች። ከድስት
ባንወጣስ ዛሬ ነው የምትልህ። ባንወጣስ እዚሁ ብንበላ ስራ
አሁን እዚህ ጋር አሁን ይሄ እኮ ሶስት የተለያየ ሰው አለ።
በሸክላ ቆንጆ ሽሮ ሰርቼልሃለሁ ናና እንበላ። አትውጣ፣ የምን ወጪ ማውጣት ነው? ስንት ወጪ ያለብን እቁብ ምን ጥለዋለህ ብለህ እዛው ታስተኛለህ፣ እዛው ትተኛለህ። በልተህ
ወጭና ውጭ እንውጣ ለዩ እንጂ ብላ ወጭና ውጭ እንውጣ ለዩ።
ስንት መዝናኛ ቦታ አለ። Travel ታረጊ አብረሽ ደግሞ ስትሆኚ ማሪ ምንም አይነት vacation አትወጪ ምን አትይ፣ እዛው ትሰሪያለሽ፣ እሱም ይሰራል፣ ልጅ ትወልዳላችሁ፣ ለልጆች ትምህርት ቤት እዛው ትቀሪያለሽ። ግን vacation አብራችሁ ወጣችሁ የምትፈልጉትን ቦታ አይታችሁ ተዝናንታችሁ ምን?
ጉድ ነው። ኧረ መንሱር እንደዚህ እንዳትል። አንድ ሴት ለትዳር
እኔ አሁን ባለሁበት ሁኔታ ልንገርሽ፣ እኔ አሁን currently ለትዳር ማጫትን ሴት ድሮ ያን ነገር አሁን የምትዩን ነገር ላስበውም ላደርገውም እችል ነበር። አሁን ላይ ግን ከኔ እድሜ ጋር የሚሄድ ነገር ስላልሆነ
ጊዜ የለኝም ነው።
ጊዜ ብቻ አይደለም። No, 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 no፣ ጊዜ አይደለም። ጊዜ ለትዳርማ ይኖርሻል። አንደኛ ከኔ እድሜ ጋር አይሄድም። ሁለተኛ ነገር ደግሞ ማወቅ ያለብሽ ነገር ምንድን ነው? ብዙ ትዳር፣ ብዙ የፍቅር ከ2-3 ዓመት በትዳር ከትዳር ውጪ የሚያደርጉት ነገር ወደ ትዳራቸው ሲመጡ ለትዳራቸው አደጋ እንደፈጠረ ተሞክሮም ስላየው ስለማቅም ስለሰማሁም ከትዳር ውጪ ምንም ነገር ማድረግ አልፈልግም። ወደ ትዳር ቀጥታ ወደ ትዳር መጥቼ ነው። ምናልባት አንድ ዓመት ቤተሰቦቿ ጋር ልትቀመጥ ትችላለች ወይ 6 ወር ልትኖር ትችላለች። ያንን ሂደት ግን ፈጣሪም የሚፈልገው ይሄንን ነው። በኦርቶዶክስም እኮ የለም። በኦርቶዶክስም ተመራርጣችሁ ውጪ ላይ እንደፈለጋችሁ ናችሁ ተጋቡ የሚል የለም። በማንኛውም ሃይማኖት በቃ ቀጥታ
እንደዚህ አይነት ከፈለገ መምዬ፣ እንደዚህ አይነት ሴት ከፈለገ አግብታ ሁለት ሶስት አግብታ የፈታች፣ ህይወትን የጨረሰ፣ እድሜዋ ጠና ያለ ልጅ ወልዳ
አይምሰልሽ። 20 የ20 ዓመት ልጅም እውነተኛ ትዳር ከፈለገች በቃ እኔ አንተ መርጫለሁ፣ እኔም አንቺ መርጬሻለሁ።
እኔ መንሱር
እሺ አትልም መንሱር፣ ጥላ ትሄዳለች።
መንሱር እያሳበድከኝ ነው። ልንገባባ ያልቻለው hello፣ አንድ ሴት አያት መንገድ ላይ ወይ መማርን social media ላይ hello ላገባሽ እፈልጋለሁ ታገቢኛለሽ እንዴት ይባላል? መጀመሪያ
አይደለም፣ አይደለም፣ እንደዛ እኮ አይደለም። እንደዛ እያልኩሽ አይደለም እኮ፣ አይደለም፣ አይደለም። ለምሳሌ ልንገርሽ፣ message ም አረገችልኝ፣ የሆነ ሰውም አስተዋወቀኝ። መቼስ ፈጣሪ ከሰማይ ሚስት አይሰጠሽም አይደል? በሆነ አጋጣሚ ተዋወቀ። ይህንን ነገር እውነተኛ እኔ ትዳር ነው የምፈልግ። ከዚህ በኋላ በዚህ እድሜ ታዲያ እኔ date ላደርግ እንደዚህ ተያይዤ መንገድ ለመንገድ ልዞር ነው እንዴ?
ሳታውቅ፣ ባህሪን ሳታውቅ።
እኮ።
መማሪዬ፣ እኔ ትዳር ኑሮኝ ልንገርሽ፣ ውጪ ላይ በ distance የሚኖር ሰው ባህሪውን ሸፍኖ 3-4 ዓመት መኖር ይችላል። ወቂ ይሄን የኔን ባህሪ ከኔ ጋር ስትኖሪ ነው የምታውቂው። ማስተካከል ካለብሽ ታስተካክዪዋለሽ እንጂ በስልክ አንቺ አሁን አሜሪካ ቁጭ ብለሽ እኔ እዚህ ቁጭ ብዬ የኔን ባህሪ ልታቂ በጣም ረታቂው። መልአክ ሁኜ መቅረብ እችላለሁ። አንቺ በእውነት በእውነት ነው። እንዲያውም ቶሎ ተጠቃለሽ። አሁን የሚመችሽ ወንድ ካለ በንግግር understand ካረግሽው ወደ ሌላ ነገር ከመግባትሽ በፊት አንድ ቀን ብቻ እድል ሰጥተሽ አግኝተሽ አውርተሽ ከዛ በኋላ ቀጥታ ኒካህ አድርገሽ ወይ ደግሞ በመጽሐፍ ቅዱስ በቤተ ክርስቲያን አድርገሽ ወደ ትዳር መግባት ነው። ብዙ ወንዶች
የገረመኝ you are right የሚሉ ሰዎች በዙ። He's right።
ያስብሽ በቃ ጊዜው ነው።
እኔም ባወራ ትክክል ይላሉ። እነ ትክክል እኮ
አይሉ አይሉ አይሉ።
ማርያምን ሲሉ ነበር። እነ ያቸው ሁሉም ትክክል ናቸው። ሁሉም ቦታ ትክክል ናቸው።
ትክክል እና ትክክል።
Yes. ብዙ ሰዎች እውነቴን ነው የምነግርሽ ፍቅራቸውን ውጭ
አላውቀው ይከብደኛል። የተወሰነማ
ማወቅ ምንድን ነው? ቆይ ማወቅ what do you mean ማወቅ የግድ ወደ ሌላ ነገር ገብተን
የሆነ እኮ ሳታወራው ምናምን አንድ ሰው ለትዳር ምናምን፣ ኧረ በስመ አብ።
አሁን አንቺ ካናዳ ነው የምትኖሪው መማርዬ። ካናዳ ላይ የሚኖር ወንድ ከሆነ አንድ ቀን በአካል አግኝተሽ ጥሩ መሆኑን ካወቅሽ በሰላም አውርተሽ ማውራት መግባባት ከቻልሽ trust me፣ እንደውም ወንድ የሚፈልገው እውነተኛ ትዳር ፈላጊ ወንድ ካለ በጣም በዚህ አይነት መንገድ ቀጥታ ወደ ትዳር መግባት ነው የሚፈልገው። ይሄ ዘመን እንደዛ ሆኗል። እኔ ብቻ እኮ አይደለሁም፣ ብዙ ጓደኞቼ እንደዛ ነው የሚሉት። 2 ዓመት አንድ ዓመት በፍቅር አብሮ ይኖሩና ፍቅራቸውን ጨርሰው ዝሙት ውስጥ ገብተው
ለዛ ይሆናል ያላገባሁት መንሱርዬ። ይኸውልህ ለትዳር ሲሉኝ በቃ ይሰለቹኝ።
No, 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 totally መተው አለብሽ። እሱን totally መተው አለብሽ። ያለ ትዳር እኔ የማሳልፋት ጊዜ ትቆጨኛለች፣ ግን ፈጣሪ ያለው ሰዓት ነው የሚሆነው ሁሉም ነገር። መማር አይዞሽ።
ሳንገባበት ግን ትዳር ብለው ታስቡት። ኧረ በስመ አብ ተው እንጂ ትንሽማ እንትን ያስፈልገዋል መተዋወቅ መተዋወቅ ለማወቅ መተዋወቅ።
ለማንኛውም ይሄንን ሌላ ቀን እንቀጥለዋለን። እኔ ልተኛ ነው።
አዎ መማርዬ፣ እኔ ጋም 3 ሰዓት ሆኗል። ወደ ቢሮ መሄድ አለብኝ። I love you everybody። በጣም ነው የምወዳችሁ።
የሆነ ነገር ስላለብኝ ነው በጠዋት መነሳት አለብኝ። ለዛ ነው።
ቤታ ደውዬሽ የሆነ ነገር በጣም ፈልጌሻለሁ።
እሺ ደውይልኝ። ቴሌግራም፣ ኦ ቴሌግራም ለካ IG ላይ ደውይልኝ።
በቃ ቤታ ቻው። ሂጂ።
ቻው በል መንሱር። አቤት መንሱር በስመ አብ።
መንሱር ያላስወራለችና
እንዴ ምን በቃ እኮ ወጥራ ያዘችን እኮ።
አሁን እንጀናጀን። አሁን
በነገራችን ላይ ልንገርሽ፣
No፣ ቀጥታ ወደ ትዳር ነው የምትሄደው አሁንም።
No፣ አንድ ነገር ልንገርሽ፣ ቤታ እንዲያው ቲክቶክ ላይ just fun ለመፍጠር ስለምትፈልግ እንጂ መጥፎ ሰው አይደለችም። አሁን ወደ ትዳር ብትመጣ፣ እውነተኛ serious ቢኖር፣ አሁን ቁም ነገር ነው የምናወራው። አንቺና እኔ ቢያንስ
ደወለችብህ።
አንድ በልደወለ ከቢሮ 3:30 ቀጠሮ ስራ ስላለ እንግዳ ይመጣል። Remind እያደረጉኝ ነው፣ መሄድ አለብኝ። እና ምን ልልሽ ፈልጌ ነው መሰለሽ፣ የሰው ልጅ እውነተኛ serious ነገር ሲያገኝ፣ እውነተኛ ትዳር፣ እውነተኛ በቃ ህይወት የሚሆንለትን ሰው በሚያገኝበት ሰዓት trust me ይሄ የሚለው ምናምን ነገር አይኖርም። Condition ኦችንም አለማብዛት። እኔም አንቺም አላገባንም አይደለም። አንቺም condition አታብዢ፣ እኔም condition አላብዛ። Condition ሲበዛ ነው ትዳር የማናገኘው። ለምን? አንድ condition ማለት ምርጫም አለው እዛ ውስጥ። ስለዚህ ምንድን ነው መሆን ያለበት? እኔ እንደ አንድ ታላቅ ወንድም advise የማደርግሽ በተቻለሽ መጠን በቃ ጥሩ ነው፣ ፈጣሪውን የሚፈራ ሰው ነው። Especially ሃይማኖታችሁ አንድ ከሆነና religion ኣችሁ አንድ match የሚያደርግ ከሆነ፣ በንግግር understand የምታደርጊ ከሆነ ይሄን ሰው አፈፍ አድርጊው፣ ቀጥታ ወደ ትዳር፣ ከዛ በኋላ መኖር ነው እንጂ በፍቅር ዓለም ሌላ ታሪክ ምናምን ከመጣ መማርዬ ምን ይሆናል መሰለሽ? ይሄ ፍቅራችሁ ያልቃል ውጪ ላይ። ቤት ውስጥ ነው ያንን ነገር ማዳበር ያለብሽ እና
ረጅም ረጅም ፍቅሩ ያደርግልኛል አግብቼውስ
እኔ እንዴ አሁን እኛ ወንዶች ምን እንችላለን መሰለሽ፣ ሴቶቹ ያልተረዳችሁት ነገር የሆነ ነገር ከፈለግን trust me አንቺ የምትፈልጊውን ሆነን መቅረብ እንችላለን።
ያደርግልኛል።
ሴቱም እንደዛው by the way በቃ ልታውቂኝ አትችይም ማለት ነው። በትዳር ግን እኔ ጋር በምትኖሪበት ሰዓት ማንነቴን በደንብ ጠንቅቀሽ ታውቂዋለሽ። እኔ እኮ ልንገርሽ፣ አሁን ለምሳሌ የተለያየ ቦታ ስትኖሪ የሆነ ቦታ ሰው አስቀምጦ ስልክ ከአንቺ ጋር አውርቶ ተመልሶ እዛ ጋር እኮ መሄድ ይችላል። በምን ታውቂዋለሽ? አንድ ላይ በምትኖሩበት ሰዓት ግን ያን ነገር ሊያደርግ አይችልም። ቢያንስ ከአንቺ ጋር እየኖረ ያን ነገር ሲያደርግ ሰዓት አንዳንዴ አንቺ ብቻ ጥሩ ሰው ሁኚ፣ ፈጣሪ ምስክሬ ነው። አንቺ ጥሩ ሰው ከሆንሽ የሆነ ሰዓት ላይ ባልየው ችግር ያለበት ሰው ከሆነ ያ ሰው ፈጣሪ ሲያዋርደው ታያለሽ። ወይ በስህተት የሆነ message፣ አሁን የሆነ ሰው ባለፈው እንደዚህ ነገር በታሪክ ነው፣ ትክክለኛ ነገር ነው የምነግርሽ። በስህተት ለሌላ ሰው መላክ ያለበትን ነገር ለራሱ ሚስት ላክላት። በእውነት ነው የምነግርሽ።
የምሬን ነው። በስመ አብ።
ስለዚህ ፈጣሪ ምስክሬ ነው የምነግርሽ። እና ምን ልልሽ ፈልጌ ነው፣ ፈጣሪ አንቺ ጥሩ ሰው ሁኚ፣ ጥሩ ሚስት ሁኚ። አንቺ ጥሩ ሚስት በሆንሽበት ሰዓት ፈጣሪ ያዋርደዋል፣ እሱ ሌላ ችግር እንኳን ቢኖርበት። ስለዚህ አንቺ ጌታ ይሰጥሽ ያለ መኖር ነው። ለማንኛውም መማርዬ thank you so much, I respect።
ምክርህ እንግዲህ እናመሰግናለን። መልካም ቀን ይሁንልህ።
ካናዳ ሰላም በይልኝ፣ እመጣለሁ በቅርብ።
እሺ እና በቃ ጎብኛት ካናዳ። እሺ ቻው። ዋይ ዛሬ ትዳር አላችሁ። ወይኔ በሉ ልተኛ እንዴ። በልተኛ ጠዋት አይማሚላ እንዴት ነህ? ጠዋት ስራ ነኝ። ኧረ አለኝ ጠዋት ሰላም ልተኛ። ትዳር ትዳር ስል ሳሰራ ላሳልተኛ እንዳላድር በቃ መንሱር ጋር ተጋብተን ይለይልናል። ቻው በሉ። እስቲ ማነው ሌሊት ነው። Midnight ሆኗል እኛ ጋር። እስቲ የሚላል አስገባው አንድ። ሰላም ነው።
ሰላም ነው መማዬ፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
አለን አለን። በጠዋት የትዳር ትምህርት እየወሰድን
ነበረ። አዎ። አልበርታ ነኝ። አዎ አልበርታ ነኝ፣ ካናዳ። ታች የጻፉ የትዳር lecture ወስዳችኋል ዛሬ። እንግዲህ እኔማ በቃ ትዳር የሚለውን ሰው ነው በቃ ከዚህ በኋላ ማገባው ማለት ነው። መንሱርን ሰምቼ ነው ጅንጀና ነው ጅንጀና ነው። ኤዱ ሰላም ነው፣ እንዴት ነሽ?
Hi፣ እንዴት ነሽ? ማታ ላይ መቼም አትቆጭኝም። የሆነ ነገር አድርጌያለሁ። እሺ ማታ።
አይ okay፣ ደህና ነሽ?
ደህና ነኝ። ማታ የሆነ ነገር አድርጌያለሁ። አትቆጭኝም አይደል?
ምን አድርገሽ ነው?
አንቺ በእኔ ሞን ላይ proud ነሽ አይደል?
አዎ።
ባልሽ ጋር አውርቼው።
ማነው ባሌ? ማንም ባሌ?
ደንግጦ record አድርጌ እልክልሻለሁ በውስጥ መስመር ታይዋለሽ ወይ የወደፊቱ ባልሽ። እሱም ራሱ ደንግጦ እንዴት ነው እሷ የምትመስል ብሎ ደንግጦ እህቷ ነሽ እንዲህ አላለኝም። ቪዲዮውን ብታይ በሳቅ ትሞቻለሽ።
ማንም ኧረ ዛሬ ያልጀነጀነኝ ባል እስኪ ማን ነው ማን ነው?
ደግሞ እኮ ምን ይለኛል፣ ፖለቲከኛ ነች አለኝ። አይደለችም አልኩት።
ነው አግኝተሽልኝ ነው ባል? አግኝተሽልኝ ነው ባል?
አዎ እና በአካል አግኝታታል አልኩት። ከዛ ምን ቢለኝ ጥሩ ነው ፖለቲከኛ ነች አለ። መጀመሪያ አልነገርኩትም ስም። ከዛ ነው አልኩት። ጥሩ ነገር መሰራ ሴቶች አልኩት። ከዛ እሷማ እንዲህ ለምን እሷማ የኢትዮጵያ ንግስት ሆና በቃ እኔ አግብቻት ነው መኖር ያለብኝ ማነች አለኝ። ሲነግረው እንዴት እንደሳቀ።
ሸወድሽ ላኪልኝ እስኪ እሰማዋለሁ። ተጻፉልኝ። አየሽ
አድራሻ ይለኛል። እየገረመኝ አውቀሻል ማን እንደሆነ።
አገባኝ። ከታች ጻፉልኝ።
እንዴ ለምን እንደዚህ ታደርጋላችሁ እናንተ? ወይ ወረዱ። Okay። እና አሁን አድራሻውን በውስጥ መስመር እልክልሻለሁ ብሎኝ የሆነ መጽሐፍ ልልክለት ቃል ገብቻለሁ።
ላኪለት። ለእኔ ሳትልኪ ለእሱ ጉድ እኮ ነው።
ኧረ ለአንቺም እልክልሻለሁ እኮ። ቤት ያመለጠችኝ አላየሽኝም ስልክ።
What's up ኒውዮርክ ነው ያለው።
አዎ ማሪ፣ እንዴት ናችሁ?
ሰላም ነው።
አድራሻ ዝም ብሎ ይሰጣል። እንደ አድራሻ ነው እንዳልሰው ዝም ብሎ
እ
አድራሻ ዝም ብሎ ይሰጣል። እንደ የሰው አድራሻ ዝም ብሎ ይሰጣል። እንደ
የማን አድራሻ?
አይ አንቺ አድራሻሽን ታውቃለህ ምናምን ሴትን ስለሰማሁ ነው። ወደን
የኔን አድራሻ? አይ it's okay። ለሚያውቀው ሰው ነው የምትሰጠው እኮ ችግር የለውም።
ደነገጥኩኝ እኮ።
ደነገጥክ?
በጣም እንጂ። እና እንዴት ናቸው? ምን ላይ ናቸው?
ለማንኛውም ጠዋት ስራ ስለምገባ አልቆይም።
አታስታርቂኝም ግን ከልጅቷ ጋር?
በቃ በዛ
ቤታ ጋር ማስታርቅሽን። ወይኔ ቤታ የወሰድ ቅድም አትልኪም ነበር?
ልኬ ግን ብዙ ሰው በዝቶ አላየሽኝም። የጻፍኩልሽ ነው።
እነግራታለሁ፣ ችግር የለውም። እሺ።
እንዴት ነው?
አልሰደብሻትም አይደለ?
No, no, no፣ እሷ no፣ ከአንቺ ቤት ስገባ አንቺ ትግሬ ነሽ የማማር ቤት አይቼሻለሁ ብላኝ ማማ ቤት ገብተሽ ትግሬ ነኝ ብለሻል ብላኝ እኮ ነው። እና እኔ ደግሞ አይደለሁም አልኳት። ቤተ እስራኤል ነኝ ስለምል እኮ ነው። ተደናግሮባት አታውቅም፣ አይፈረድባትም። ወንድ ገባሽ?
ስድብ ከሌለ ችግር የለም፣ እነግራታለሁ።
እሷ የነበረችበት ሰፈር እኮ ቤተ እስራኤል አልነበሩም። እውነቷን እኮ ነው፣ አይፈርድባትም። አንቺ ግን ታውቂያለሽ፣ ጎንደር ላይ ነበር፣ በዛ ነው የምታውቂው አይደል?
ችግር የለውም፣ ችግር የለውም፣ እነግራታለሁ።
እና ሌላ ምንድን ነው የፈለኩት? ቪዲዮ ልክፈት?
ክፈች፣ ምን ችግር አለው? ማሚላ የሆነ ነገር ሊለን ነው። አንዴ
እሺ።
እድል ወይ
Follow መልስ ይገባል። እንዳትረሱ። ቅድም follow መልስ ነበር አልመለስልኝም።
Follow ይኸው መለስኩ።
Okay፣ 1.7 ሰው አለ። ሰላም ብያችኋለሁ ሁላችሁም።
የማማረት መጣች እያሉ እየጻፉ ነው።
አዎ።
እነሱን እንመሳስላለን አውቃለሁ።
ለትዳራችሁ የዛሬ ትዳር ኮርስ ወስዳችኋል። ጥርሳችሁን ጸጉራችሁን ማሰራት የምትፈልጉ መማርንም እኔንም contact ማድረግ ትችላላችሁ። www.finemedicaltr.com ብላችሁ ወይም Fine Medical Tourism ብላችሁ ጎግል ካደረጋችሁ ወይም እዚሁ bio ላይ የኔ bio ላይ ማግኘት ትችላላችሁ። Cosmetic surgery ጥርሳችሁን ኢስታንቡል ቱርክ መጥታችሁ መሰራት የምትፈልጉ በመሀል ማስታወቂያ ልስራ ብዬ።
Yes፣ አዎ፣ Fine Medical Tourism አለ። እንግዲህ ያው ቱርክ ሀገር ሄዳችሁ ጸጉራችሁን፣ ጥርሳችሁን እንዲሁም ደግሞ ያው ሰውነታችሁን ማሰራት የምትፈልጉ ሰዎች፣ surgery ማሰራት የምትፈልጉ ሰዎች
እኔ አፍንጫዬን ማሰራት ፈልጋለሁ።
ምን ሆነ አፍንጫሽ?
ትልቅ ነው። እና ትንሽ ቀንስ ባደረገ ደስ ይለኛል። ወይ ላሳያችሁ።
ታስቅኛለሽ እኮ። አይ ቆንጆ ነው አፍንጫሽ፣ ቆንጆ ነው።
ያው ውሸቴን ነው፣ እግዚአብሔር የሰጠኝ።
ግን ፀጉር ማሰራት ለምትፈልጉ አሪፍ discount አለ። በእኔ ከመጣችሁ በተለይ discount አላችሁ እና ቱርክ ኢስታንቡል መሄድ የምትፈልጉ contact አድርጉን። እኔንም ማሚላን contact ማድረግ ትችላላችሁ። ያው ሰው እየተሰራ ስለሆነ just እንትን ነው።
ያ ከ1500ዎቹ ደግሞ ለአምስት ሰው ደግሞ 30% እናደርግላችሁ discount ቀድሞ appointment ለያዘ። ስልክ የኔ bio ላይ አለ። ማሚላ የሚለው እና እዛ ላይ ታገኛለህ።
ኢትዮጵያ ሬስቶራንት የት ነው? ስልክ ቁጥር እንዴት አድርጌ በአደባባይ contact ከፈለጋችሁ ያው inbox አድርግልን።
ይሄንን ይመስላል። ቢቢኤል ያ
አዎ ይሄንን ነገር ብለን ነው እንመጣለን።
እና ደግሞ
ይሰራል ይሰራል ይሰራል፣ ጻፉልኝ፣ ይሰራል። እኔ እኮ እንደውም direct መጻፍ ትችላላችሁ፣ ምን voice መካፈል ትችላላችሁ። ለኔ message ተዋል። ኤደን፣ እስራኤል ስንት ሰዓት ነው አሁን?
እኔ ይኸውልሽ ሲያሳብደኝ በቴዲ ጋር አድሬ ሲያሳብደኝ ያኔ ሁሉ አውጥቶ እስከ ጠዋት ድረስ ፖለቲካ ሲያወራ እሱ መስማት ደስ ስለሚለኝ አነጋሁት። አሁን ድምፅ ሁሉ ተዘጋ። አሁን 9 ሰዓት ከሩብ ነው በእስራኤል በጠዋቱ።
ሲያሳብደኝ ምናምን ስትይ እኮ አብረሽው ያደርሽ ነው ያስመሰልሽው።
እያየሁት ነው። ከዛ መጨረሻ ላይ ሁላቸውም አስወራ ካስወራ በኋላ እኔ መጨረሻ ላይ አስገባኝ። እዛ ተጫወቱ 2000 ሰው ምናምን ነበር። ትንሽ አሳቅኩት እንደዛ።
ትንሽ አማለልሽው ይሄ።
አዎ።
ደግሞ ምን አለ መሰለሽ፣ ፖለቲካ ካወራን በኋላ ያስፈልገናል አላለም?
አይ ያስፈልጋል አንዳንዴ ትንሽ። አዎ። ለማንኛውም ጠዋት ስራ ገባለሁ። Thank you guys አብራችሁን ስለቆያችሁ ፈታ ዘና አልኩኝ ዛሬ።
ከአንቺ ሀገር የሆነ ልጅ ያናድደኛል። የአጥንት ሐኪም ላይ ብሎ ገብቶ ከኔ ቤት እና የአንቺን ፎቶ አድርጌ ስለ አንቺ ጥሩነት እያወራው ነበርና ገብቶ የሆነ ነገር ብሎ ልመጣ ነው እንዳንቺ ሀገር። ይቅርታ እኔ ሲመጣብኝ የአንቺ ፍቅር የሚነካብኝ ስለማልወድ መጥቼ ይቅርታ ለቃላት ዜናውን ቆርጬ ደርሼ አልሰጠውም። እሺ አንቺ እኮ መልካም ነገር ነው የምትሰሪው፣ መጥፎ አታወሪ፣ ጥሩ ነገር ብቻ የምታስቢ ለሰው፣ ሲጎዳሽ ጥሩ ነገር የምታስቢ ለሰው። እኔ አሁን ከአንቺ ብዙ ተምሬያለሁ ታውቂያለሽ። ግን አንዳንዴ የእስራኤላዊ እንትን አለ ግን የሆነ እዚህ ሀገር ስታድጊ እኩል በኩል ስላደግሽ፣ ወንድና ሴት እኩል በኩል በሚለው ስላደግሽ ዝም ዝም አያሰማሽም። የኢትዮጵያ culture ውስጥ ነው። ይህ መጥፎ ነገር ነው ታውቂያለሽ። የኔ ጸባይ እሱ ነው።
የኔ ስልክ ይሁን እናንተ ምን እንትን ተፋተፋል በል ነው መሰለኝ።
የሁለቱ ነው መሰለኝ። ያንቺ ነው።
ድምፅ የሚጨማምር አለ። ምን ነው?
አዎ። ለማንኛውም ልተኛ ነው። ደህና ደሩ፣ ደህና ደሩ ቤተሰብ።
አያጅቦ እየሰደበ ይገባላል። አንተ ቤት ማማር I love you ቆንጆ ቻው። አያጅቦ ደግሞ ባሌ እየሰደበኝ ነው። ችግር የለውም እናወራለን። Okay bye።
Fake ነው እሱ አይደለም። I guess
እሱ ነው፣ እሱ ነው፣ እሱ ነው።
ወይ?
በቃ እንትን text አደርግሻለሁ በኋላ፣ መንገድ ላይ ነኝ ያለሁት።
አዎ እሺ።
ትንሽ አለ።
Alright እሺ። ቻው፣ ሰላም bye bye።
እሺ በቃ ደህና ሁኑ።
አሜን።
ስጋ ጠባይ ከይቀሓር ልበይ ከይወደኹ ኣቐለይ ጽልል በሊ ኣብ ሓደ